ትናንትና በእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ፣ ሶስት መርሃ ግብሮች። በእነዚህ ጨዋታዎች ዙሪያ የምናነሳቸው ነጥቦች አሉ። ማንቸስተር ዩናይትድ በኒውካስል ዩናይትድ ተሸንፏል። ያልተጠበቀ ውጤት አይደለም፣ ነገር ግን ከጨዋታው ጋር በተያያዘ ብዙ ያልተጠበቁ ነገሮች የነበሩበት ነው። ብዙ አወዛጋቢ ነገሮች ነበሩት። ጨዋታውን በዝርዝር እንመለከታለን። ቸልሲም ተሸንፏል። ቸልሲ በቅርብ ጨዋታዎች ላይ ሸርተት እያለ ይገኛል። አሰልጣኙም ስለዚህ ጉዳይ የሰጡት አስተያየት አለ። እሱንም የተመለከተ ጉዳይ ይዘናል። ሌላኛው የብራይተንና የአስቶን ቪላ ጨዋታም ትናንትና ከተደረጉ ጨዋታዎች መካከል የሚጠቀስ ነው። እነሱንም እናነሳለን። ሌሎች በአውሮፓ የተለያዩ መድረኮች የተደረጉ ጨዋታዎች ነበሩ። በጣሊያን ሴሪያ ሁለት መርሃ ግብሮች ነበሩ። የተመለከትናቸውን እንቆያለን። አጫጭር ጉዳዮችንም እናነሳለን። በተለይ የዝውውር መስኮቱ ከነገ ጀምሮ አንድ ብሎ ይከፈታል። በእነዚህ የዝውውር ጉዳዮች ላይ በተለይ የማንቸስተር ሲቲውን ጃክ ግሪሊሽ የተመለከተ፣ አንዳንድ ክለቦችን የተመለከቱ ጉዳዮችን እያነሳን እንቆያለን። ከባርሴሎና ጋር በተያያዘ ደግሞ ዳኒ ኦልሞን የተመለከቱ ጉዳዮች በዝርዝር እየወጡ ይገኛሉ። እነዚህና ሌሎች ጉዳዮችንም እያነሳን እንቆያለን። አድማጮችም መልእክቶቻቸውን፣ ጥያቄዎቻቸውን፣ ሀሳቦቻቸውን ሊልኩልን ይችላሉ። ትናንትና በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች ተደርገው ነበረ። አስቀድመው የተደረጉት ጨዋታ አስቶን ቪላ ከብራይተን እንዲሁም ደግሞ ኢፕስዊች ታውን ከቸልሲ የነበሩ መርሃ ግብሮች ናቸው። ተጠባቂው ጨዋታ ደግሞ የማንቸስተር ዩናይትድ እና የኒውካስል ዩናይትድ ከምሽቱ ጨዋታዎችም በደንብ ጉጉትን የፈጠረ፣ በተለይ ኒውካስል ዩናይትድ ታሪካዊ ምሽት ነበር ማለት ይቻላል። አስቀድሞ የተደረገው ጨዋታ ብራይተን ከአስቶን ቪላ ቪላ ፓርክ ላይ ጨዋታቸውን ሲያደርጉ ሲሞን አዲንግራ 12ኛው ደቂቃ ላይ ብራይተንን ቀዳሚ አድርጎ ነበረ። ከዛ በኋላ ግን ኦሊ ዋትኪንስ በፍጹም ቅጣት ምት ግብ አስቆጥሮ ጨዋታው 1-1 ቀጠለ። ከረፍት በኋላ ሞርጋን ሮጀርስ ከኦሊ ዋትኪንስ የተሻገረለትን ኳስ 47ኛው ደቂቃ ላይ አስቆጥሮ አስቶን ቪላ 2-1 እየመራ ነበር። ነገር ግን ታሪክ ላምፕቴ ግብ አስቆጠረና 81ኛው ደቂቃ ላይ ጨዋታው 2-2 በሆነ ውጤት ተጠናቀቀ። በዚህም ጨዋታው ላይ ሌላ ግብ አልተመለከትንበትም። ነገር ግን ጥሩ ፉክክር የነበረበት ጨዋታ ነበረ። ኢፕስዊች ታውን ከቼልሲ ያደረጉት ጨዋታ ኢፕስዊች ታውን 2-0 በሆነ ውጤት ቼልሲን ማሸነፍ ችሏል። በሜዳው ያደረገው ጨዋታ ነበረ። ከ22 ዓመታት በኋላ በሜዳው ያሸነፈበት ጨዋታ ነበር። 2002 ላይ ነበር ለመጨረሻ ጊዜ ኢፕስዊች ታውን በፕሪሚየር ሊጉ በሜዳው አንድ ጨዋታ ማሸነፍ የቻለው። በቅርብ ዓመታት በታችኛው ሊጎች ላይ ሲቸገር የነበረ፣ ነገር ግን ኬረን ማኬና ከመጣ በኋላ በደንብ እየተሻሻለ ደረጃዎችንም የሊግ ደረጃዎችን እያሻሻለ አሁን በፕሪሚየር ሊጉ ላይ እየተመለከትነው እንገኛለን። አስደናቂ የውድድር ዘመን ላይ የሚገኘው ዴላፕ፣ ሊያም ዴላፕ 12ኛው ደቂቃ ላይ ቀዳሚ ያደረገ በፍጹም ቅጣት ምት። በተለይ ይህቺ ፍጹም ቅጣት ምት ስትሰጥ አነጋጋሪ ነገር ነበረ። ለምሳሌ ግብ ጠባቂው ፊሊፔ ጆርጌንሰንን ሲያማክረው ነበረ የኮል ፓልመር። ኮል ፓልመር ማለት የዴላፕ የቡድን አጋር ነበሩ። በማንቸስተር ሲቲ ታዳጊ ቡድን ውስጥ አብረው ሲጫወቱ ነበር። ወዴት እንደሚወድቅ ቀድሞ እንዲወድቅም ሲነግረው ነበረ። ነገር ግን ኳሷ በጣም ፈጣን ነበረች። ቦታውን ቢያውቀውም ግብ ጠባቂው ፊሊፔ ጆርገንሰን ኳሷን ማዳን አልቻለም። 1-0 በሆነ ውጤት ወደ ረፍት አመሩ። ከረፍት መልስ ደግሞ 53ኛው ደቂቃ ላይ የቀድሞ የቼልሲ ተጫዋች ነው። ባለፈው የውድድር ዘመን ከኢፕስዊች ታውን ጋር በውድድር ዓመቱ አሳልፏል በውሰት። ከዛ በኋላ ኢፕስዊች ታውን በቋሚ ዝውውር ወደ ቡድኑ የቀላቀለው ኦማሪ አትኪንሰን ከሊያም ዴላፕ የተሻገረለትን ኳስ በቆንጆ ሁኔታ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት ተጠናቋል። ከዚሁ ጋር በተያያዘ ሁለቱም ግብ አስቆጣሪዎች ኢፕስዊች ታውን በሜዳው ጨዋታ ሲያሸንፍ አልተወለዱም ነበረ። ትናንትና እንግዲህ ጥሩ የጨዋታ ጊዜን አሳልፈዋል። አሰልጣኝ ኤንዞ ማሬስካ ስለ ጨዋታው የሰጡት አስተያየት አለ። በተለይ ደግሞ እንደዚህ አይነት አጋጣሚዎች ለምሳሌ ወሩን ስንጀምር በተከታታይ አራት አምስት ጨዋታዎች እያሸነፍን ነበር። ነገር ግን አሁን ድካም መጣና ትንሽ ሸርተት ማለት ጀምረናል። ማንም እዚህ ደረጃ ላይ ውድድር ዓመቱ ሲጀመር እንገኛለን ብሎ የጠበቀ አልነበረም። ነገር ግን አሁን መንሸራተታችን የሚጠበቅ ሊሆን ይችላል። ከእንግሊዝ ምርጥ ቡድኖች ጋር ለመፎካከር ገና ነን ሲል ነበር በተደጋጋሚ። ትናንትናም ይህንን የሚያረጋግጥ አይነት አስተያየት ሰጥቷል። በእርግጥም ከእንግሊዝ ትልቅ ቡድኖች ጋር ለመፎካከር ቼልሲ አሁንም የጥሩ ስብስብ አለው። ነገር ግን ጥሩ ስብስብ ብቻ በቂ እንዳልሆነ ያሳየበት ነው። ልምድ ደግሞ ያስፈልጋል። እንደዚህ አይነት ጨዋታዎች ደግሞ በልምድ ብቻ ውጤት ተይዞባቸው የሚወጡባቸው አይነት ጨዋታዎች ናቸው። ኢፕስዊች ታውን ግን በጥሩ ብቃት ጨዋታውን በተለይ በመከላከሉ ረገድ ጠንካራ ነበር ማለት ይቻላል። ቁጥሮችን ብንመለከት በ expected goal ወይም ከፈጠሯቸው የግብ እድሎች አንጻር ማስቆጠር የነበረባቸውን ጎሎች ስንመለከት 1.6 expected goal አስመዝግቧል ኢፕስዊች ታውን፣ ቼልሲ 2 አስመዝግቧል።
የግብ ሙከራዎችን ስንመለከት ቸልሲ 20 የግብ ሙከራዎችን አድርጓል። ኢፕስዊች ታውን 9 የግብ ሙከራዎችን ያደረገው፣ ነገር ግን on target ወይም ኢላማቸውን የጠበቁ የግብ ሙከራዎችን በማድረግ ኢፕስዊች ታውን የተሻለ ነበረ። 6-5 ይበልጣል። በኳስ ቁጥጥሩ ግን 76-25 ነበሩ። ብዙ ልዩነት የነበረባቸው ቼልሲ የኳስ ቁጥጥሩ ላይ ብዙ እድሎችን የፈጠረበት ነው። ባለፉት ሶስት ጨዋታዎች ከቸልሲ ጋር በተያያዘ አንድ ነጥብ ብቻ ነው ያገኘው። ያ ማለት ኤቨርተንን ገጥሞ 0-0 የተጠናቀቀው የጉዲሰን ፓርክ ጨዋታ፣ በፉላም 2-1 የተሸነፈበት ጨዋታ፣ ትናንትና ደግሞ 2-0 በኢፕስዊች ታውን ተሸንፏል። በእነዚህ ጨዋታዎች ላይ ግን ለነጥብ መጣሉ እንደ ትልቅ ምክንያት ሁለት ነገሮች ይነሳሉ። አንደኛው በተከላካይ ስፍራ ላይ ቡድኑ በደንብ እየተቸገረ እንዳለ ከዚህ በፊትም በተደጋጋሚ አንስተነዋል። ግብ ያስቆጥራል፣ ጨዋታዎችን ያሸንፋል፣ ነጥብ እየሰበሰበ ነበር የኤንዞ ማሬስካ ቡድን። ነገር ግን ከዛ በተቃራኒ ባሉ መስፈርቶች ስንለካው ደግሞ ብዙ የግብ ዕድሎች የሚፈጠሩበት ባይቆጠርበት እንኳን አይነት ቡድን ሆኖ ነበረ። ትናንትናም ያንን የተመለከትንበት ነበረ። ከዛ በተጨማሪም በማጥቃቱ ረገድ ትናንትና በጣም ጨራሽ የሚባሉ አልነበሩም። እነ ጆዋ ፌሊክስ እንዲሁም ደግሞ ክሪስቶፈር እንኩንኩን አይነት ተጫዋቾችን ይዞ በመጀመሪያ አሰላለፍ ላይ ብዙ ለውጦችን አድርጎ ነበረ። ኤንዞ ማሬስካ የገባው ያንን የተመለከትንበት ነበረ። አሁን ለ top four ኡ የሚያሰጋው ነገሮች አሉ። ማንቸስተር ሲቲ በቅርብ ርቀት ላይ አለ። ከሶስት ጨዋታዎች በፊት ለምሳሌ ከአርሰናል በ4 ነጥቦች ከፍ ብሎ የተቀመጠበት ነበር ቸልሲ። አሁን ግን ከአርሰናል ጋር ያለው የነጥብ ልዩነት አርሰናል በደረጃ ከቸልሲ ከፍ ብሎ የተቀመጠበት ነው። አሁን ደግሞ top four ላይ ለመዝለቅ እነ ማንቸስተር ሲቲ መጣው እያሉ ይገኛሉ። ለምሳሌ የማንቸስተር ሲቲ ነጥብ ብንመለከት 31 ነጥብ ነው። ከቸልሲ በ4 ነጥቦች ዝቅ ብሎ ነው የተቀመጠው። ኒውካስል ዩናይትድ ደግሞ ከቸልሲ በ3 ነጥቦች ዝቅ ብሎ ተቀምጠኛ ደረጃ ላይ እንዲሁም ስድስተኛ ደረጃ ላይ ያሉ ቡድኖች ናቸው። ስለዚህ ቸልሲ በደንብ መስተካከል ያለበት ይመስላል በቀጣይ ጨዋታዎች ላይ ለኤንዞ ማሬስካም የቤት ስራ ይመስላል። የምሽቱ ትልቁ ጨዋታ ማንቸስተር ዩናይትድ ከኒውካስል ዩናይትድ ያደረጉ ጨዋታ ኦልድ ትራፎርድ ላይ የተደረገው ተጠባቂ መርሃ ግብር ነበረ። ይህ ጨዋታ ብዙ የሚነግረን ነገር አለ። ማንቸስተር ዩናይትድ 2-0 በሆነ ውጤት ተሸንፏል። አሌክዛንደር ኢሳክ አራተኛው ደቂቃ ላይ ወይም ሶስተኛው ደቂቃ ላይ ነው ግቧ የተቆጠረችው። ከዛ በተጨማሪም ጆኤሊንተን 19ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው በዛው ከ19ኛው ደቂቃ በኋላ ሌላ ግብ አልተመለከትንበትም። የመጀመሪያዎቹ 30 ደቂቃዎች ለማንቸስተር ዩናይትድ የፈተና ነበሩ። ኒውካስል ዩናይትድ በሁሉ ረገድ በጣም ድንቅ የነበረበት ነበረ። በማጥቃቱም በመከላከሉም የማንቸስተር ዩናይትድ አማካዮች ፈተና የበዛባቸው ነበረ። ለምሳሌ ከዚህ በፊት ጄሚ ካራገር በተደጋጋሚ የሚያነሳቸው ጉዳዮች አሉ። አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ሲመጡ የመጀመሪያ ጨዋታቸውን ከኢፕስዊች ታውን ጋር ሲያደርጉ ያሰለፏቸው ሁለት አማካዮች ቢኖሩ ክርስቲያን ኤሪክሰን እና ካዜሜሮ ነበሩ። ትናንትናም በዚህ ጨዋታ ላይ ተሰልፈዋል። ሁለቱም 32 ዓመታቸው ላይ ይገኛል። መሮጥ የማይችሉ አማካዮች ናቸው። ለምን እንደሚመረጡ ግራ ይገባኛል ይላል ጄሚ ካራገር በተደጋጋሚ። ትናንትናም ይህንን አስተያየት አንስቶታል። በመጀመሪያዎቹ 30 ደቂቃዎች ላይ ማንቸስተር ዩናይትድ ለመበለጡ የእነዚህ አማካዮች አስተዋጽኦ ከፍተኛ ነበር። በእርግጥ 32ኛው ደቂቃ ላይ ጆሹዋ ዜርኬዝን ቀይሮ አስወጥቶታል። ብሩኖ ፈርናንዴዝ አለመኖሩን ተከትሎ በ10 ቁጥር ቦታ blame የተደረገ ወይም ደግሞ ወቀሳውን በሙሉ የወሰደው ተጫዋች ነበረ። በምሽቱ ተቀይሮ ሲወጣም የማንቸስተር ዩናይትድ ደጋፊዎች በድጋፍ መልክ መቀየሩን ሲያጨበጭቡ ነበረ። ነገር ግን እሱ ከተቀየረ በኋላ ጨዋታው ተቀይሯል። ማንቸስተር ዩናይትድ ምንም እንኳን ነጥብ ይዞ ባይወጣም የበለጠ ኮቢ ሜኖ ሲገባ አማካኝ ስፍራ ላይ እየተበለጥን ስለነበረ ያንን ለውጥ ማድረግ ነበረብን ብሏል ሩበን አሞሪም ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ላይ። ሁለቱም 32 ዓመታቸው ላይ ያሉ ተጫዋቾች ናቸው ብያለሁ። አማካኝ ስፍራ ላይ ደግሞ ኒውካስል ዩናይትድ በፕሪሚየር ሊጉ በጣም ጠንካራ የሚባል ስብስብ ያለው ነው። ሳንድሮ ቶናሊ ባለፈው አንድ ወር ጀምሮ በ6 ቁጥር ቦታ ላይ እየተጫወተ ድንቅነቱን እያሳየ ይገኛል። ኒውካስል ዩናይትድም በተከታታይ ጨዋታዎችን እያሸነፈ ይገኛል። ሳንድሮ ቶናሊ ወደ 6 ቁጥር ቦታ ከመጣ በኋላ ብሩኖ ጉማሬሽ፣ ጆኤልተን እነዚህ ሁለት ብራዚላውያን ተጫዋቾች ደግሞ physically ም በተክለሰውነትም በሩጫም በብዙ ነገር የማንቸስተር ዩናይትድን ተጫዋቾች ትናንትና አማካኝ ስፍራ ላይ ሲበልጡ ነበረ። 2-0 ከመሩ በኋላ ሶስተኛ ግብ ማስቆጠር ነበረባቸው። ነገር ግን ከዛ በኋላ ብዙ የተረጋጋ ኒውካስል ዩናይትድን ጨዋታውን የመቆጣጠር ነገር ያሳየ ኒውካስል ዩናይትድን የተመለከትነው። ነገር ግን ማንቸስተር ዩናይትድ በሁለተኛው አጋማሽ እድሎች ነበሩት፣ ያንንም መጠቀም አልቻለም። አሳሳቢ ነገሮች አሉ ከማንቸስተር ዩናይትድ ጋር በተያያዘ። 2024ን የፈረንጆቹ አመትን የ calendar አመትን ያጠናቀቀው በሽንፈት ነው። ባለፈውም የ2023 ሲጠናቀቅ በሽንፈት ነበር ያጠናቀቀው። ባለፉት ስድስት ጨዋታዎች አምስቱን ተሸንፏል። በጣም አሳሳቢ ነው። በዚህ በፈረንጆቹ የታህሳስ ወር ደግሞ አምስት ጨዋታዎችን ተሸንፏል። ያ ማለት ከ62 ዓመታት በኋላ ወይም ደግሞ ከ1962 በኋላ ነው ለመጀመሪያ ጊዜ በአንድ ወር ውስጥ አምስት ጨዋታ የተሸነፈው ማንቸስተር ዩናይትድ። በሩበን አሞሪም ኃላፊነት ስር ሲመጡ ኃላፊነቱ ቀላል እንደማይሆን፣ የፈተና እንደሚሆን የሚጠበቅ ነው። ካለው ስብስብ አንጻር በተለይ ደግሞ የቡድን ግንባታ ለማከናወን ደግሞ አሁን የጥር የዝውውር መስኮት ላይ ገንዘብ ካለው የ financial ችግሮች አንጻር ማንቸስተር ዩናይትድ በትክክል ገቢ አግኝቶ ተጫዋቾች ላይ ፈሰስ ያደርጋል፣ ተጫዋቾችን ያስፈርማል የሚለው ነገር እነዚህ የአትሌቲክ ጭምር ሲዘግቡት ነበረ። የሚታሰብ ነገር አይደለም። ያም በጣም የራቀ ነው። ከ62 ዓመታት በኋላ በእነዚህ ጊዜያት ላይ ተከታታይ በአንድ ወር ውስጥ አምስት ጨዋታ ተሸንፏል። እንግዲህ የሰው ልጅ ወደ ጨረቃ ሳይወጣ ወይም ደግሞ እንግሊዝ የዓለም ዋንጫን ሳታሸንፍ በፊት የሆነ ክስተት ነው። አሁንም በዛ ደረጃ አሳሳቢ ቡድን እንደሆነ የሩበን አሞሪም መምጣትም ነገሮቹ ቀላል የመጀመሪያ ጊዜያት ላይ ሲያሸንፍ ነበረ ማንቸስተር ዩናይትድ ተከታታይ ድሎችን ውጤትም ሲያመጣ ቡድኑም ቅርጽ እየያዘ ይመስል ነበር። ነገር ግን በጊዜ ሂደት ችግሮች እየታዩ ይገኛሉ። ከ1979 በኋላ በሜዳው ኦልድ ትራፎርድ ላይ ሶስት ጨዋታዎችን ተሸንፏል። ይህም ሌላ መጥፎ ታሪክ ነው። በመጥፎ ረገድ ብዙ ታሪኮችን እያስመዘገበ ይገኛል። በፕሪሚየር ሊግ ሶስት ተከታታይ ጨዋታዎችም ላይ ግብ ሳያስቆጥር የወጣበት ጨዋታም ሆኗል። እንግዲህ እነዚህን ደግሞ ስንደማምር አሳሳቢ ነገሮች እንዳሉ የሚያሳይ ነው። በኒውካስል ዩናይትድ በኩል ስንመለከተው ወደ ኦልድትራፎርድ መጥቶ ብዙ የሚፈተንበት እንደነበረ በአመታት ተመልክተናል። ለምሳሌ 57 ጨዋታዎችን አድርጓል ወደ ኦልድትራፎርድ መጥቶ ከዚህ በፊትም የትናንትና ምሽቱንም ጨምሮ ስንደማምር፣ ነገር ግን ያሸነፋቸው ጨዋታዎች ከዚህ በፊት ሁለት ጨዋታዎች ብቻ ነበሩ። ያም 2013-14 ዳቪድ ሞይስ የማንቸስተር ዩናይትድ ኃላፊነት ላይ በነበሩበትና 1971-72 የውድድር ዘመን ላይ ነበረ። ከዛ ውጪ ወደ ኦልድትራፎርድ መጥተው አንድም ጨዋታ አሸንፈው አያውቁም ነበረ። ነገር ግን ትናንትና ምሽት ላይ ማንቸስተር ዩናይትድን በኦልድትራፎርድ አሸንፏል። ኤዲ ሃው የኒውካስል ዩናይትድ አሰልጣኝ የሰጡት አስተያየት አለ። በዚህ fixture ከማንቸስተር ዩናይትድ ጋር በምናደርገው ጨዋታ ላይ በአመታት ብዙ ተጎድተን ነበረ። ነገር ግን አሁን ብዙ መሻሻሎች እንዳሉ ያሳየንበት ለእኛም እንደ ትልቅ ድል የሚቆጠር ነው የሚል አስተያየቱን ሰጥቷል። አንዳንድ አስተያየቶች እየተሰጡ ይገኛሉ። ማንቸስተር ዩናይትድ የወራጅ አይነት ቡድን ብቃት እያሳየ ይገኛል የሚል በትክክልም የሚገልጽ ነው። ሩበን አሞሪምም survive ለማድረግ በሊጉ ለመቆየት ነው አሁን እየተጫወትን የምንገኘው የሚል አስተያየታቸውን ሰጥቷል። ጆሹዋ ዚርክዜ ትናንትና ተወቃሽ ቢመስልም ወደ መልበሻ ቤት ሄዶ ነበረ ተቀይሮ እንደወጣ፣ ወዲያው ግን እንዲመለስ የተነገረው በሚመስል መንገድ ወደ ተቀያሪ ወንበር ቦታ ላይ ተመልሶ ተመልክተነዋል። ብዙ አነጋጋሪ ነገሮች የነበሩት ጨዋታ ነው። ቀጣይ ጨዋታ ደግሞ ከሊቨርፑል ጋር አንፊልድ ላይ ነው። ሌላ ፈተና በሳምንቱ መጨረሻ የሚደረግ ጨዋታ ነው። ከዛ በኋላ አርሰናል ይመጣል በኤፍኤ ካፕ ጨዋታ ላይ። እነዚህ የማንቸስተር ዩናይትድ ቀጣይ ጨዋታዎች ናቸው። ብዙ የሚያሳስብ ነው። ሩበን አሞሪም ስለ ማርከስ ራሽፎርድ፣ ስለ ቡድኑ አጠቃላይ ያነሷቸው ጉዳዮች አሉ። ብዙ የሚያሳስቡ ነገሮች እንዳሉም የሚያሳይ ነው። ከቡድኑ ጋር በተያያዘ የዳኒ ኦልሞን ጉዳይ ላንሳ። ዳኒ ኦልሞን በተመለከተ ባርሰሎና በድጋሚ ለፍርድ ቤት ጥያቄ አቅርቦ ነበረ። በድጋሚ ውድቅ ተደርጎበታል። ከቀናት በፊት ያቀረበው ጥያቄ ባርሰሎና ከተማ ውስጥ ያለ አንድ የንግድ ፍርድ ቤት አለ። እሱ ተቀባይነት እንደሌለው፣ ተጫዋቹን ለማስመዝገብ እንደማይችል ተነግሮት ነበር። የ26 ዓመቱ ስፔናዊ ተጫዋች አሁንም በድጋሚ ባርሰሎና ያቀረበው ጥያቄ ውድቅ መደረጉን ተከትሎ ከነገ ጀምሮ በነጻ ዝውውር ወደ ፈለገበት ክለብ መሄድ ይችላል። ማንቸስተር ሲቲ፣ ማንቸስተር ዩናይትድ ትልልቅ ቡድኖች ይፈልጉታል። ትልቅ የሚባል ተጫዋች ነው። ዩሮ ላይ የአውሮፓ ዋንጫ ላይ ሶስት ግቦችን በማስቆጠር በኮከብ አስቆጣሪነት ካጠናቀቁ ተጫዋቾች መካከል አንዱ ነው። እሱ ብቻ አይደለም፣ ፓው ቪክተርም በባርሰሎና በኩል እንደማይመዘገብ የተረጋገጠ ነው። ስለዚህ በቀጣይ ባርሰሎና ምን አካሄዶችን ሊሄድ ይችላል የሚለው እየተጠበቀ ይገኛል። ነገር ግን በዋናነት ሊያደርግ የሚችለው ነገር ቢኖር VIP box ኦች አሉ በባርሰሎና በካምፕ ኑ የሚቀመጡ፣ እነሱን ቀድሞ በመሸጥ ገቢ በማግኘት ተጫዋቹን ማስመዝገብ የሚችልበት እድል አለ። እስካሁንም የተጫወተው አንድሪያስ ክሪስተንሰን የቀድሞ የቼልሲ ተጫዋች መጎዳቱን ተከትሎ እሱን ለረጅም ጊዜ ሲጎዳ ተጫዋች ማስመዝገብ ይቻላል። ያንን ተጠቅሞ ነበር ባርሰሎና ያስመዘገበው። ነገር ግን አሁንም ባርሰሎና በገንዘብ ችግር እየተፈተነ ይገኛል። የሚጠበቅም ጉዳይ ነው። ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሌሎችም ትልልቅ ቡድኖች ይፈልጉታል። ዳኒ ኦልሞን ፈላጊ የሚያጣ አይነት ተጫዋች ነው። ነገር ግን በጉዳት የተቸገረበት የውድድር ዓመት ቢሆንም እነ ሙንዶ ዲፖርቲቮ እንደገለጹ ከሆነ በቀጣይ ወደ ተለያዩ ክለቦች ሊዘዋወር የሚችልበት እድል አለ። ከነገ ጀምሮ ግን በነጻ ዝውውር መዘዋወር ይችላል። ተጫዋቹ ግን ያንን ያደርገዋል ተብሎ አይጠበቅም። ከአርሰናል ጋር እየመጣልን ስለ ቡካዮ ሳካም የተነሱ ጥያቄዎች አሉ። ቡካዮ ሳካ የ2 ወራት ቢያንስ ከ2 ወራት ለረዘመ ጊዜ ከሜዳ ይርቃል ሲል ሚኬል አርቴታ በመረጃ ባለፈው ከነበረው ጨዋታ በኋላ ይፋ ሲያደርግ ነበረ። ኢፕስዊች ታውንን አርሰናል 1-0 በሆነ ውጤት ባሸነፈበት ጨዋታ መጠናቀቅ በኋላ አሁንም ከቡካዮ ሳካ ጋር በተያያዘ የማገገም ሂደት ላይ ነው። ቀዶ ሕክምና አድርጓል መጠነኛ፣ ነገር ግን መቼ ይመለሳል በትክክለኛ ለማወቅ ጊዜ የሚያስፈልግ ይመስላል። አርሰናል ግን ነገ ነው ብሬንትፎርድን የሚገጥምበት ጨዋታ ይጠበቃል። 36 ነጥቦች ያሉት ሶስተኛ ደረጃ ላይ ይገኛል። በዚህም ኖቲንግሃም ፎረስትን መብለጥ የሚችለው ነገ ማሸነፍ የሚችል ከሆነ ብቻ ነው። ኖቲንግሃም ፎረስት 37 ነጥቦችን ይዞ ተቀምጧል። ሊቨርፑልም የሊጉ መሪ እንደሆነ ይታወቃል። አጫጭር የዝውውር ጉዳዮችን እናንሳ። ከነገ ጀምሮ የዝውውር መስኮቱ የጥር የዝውውር መስኮት ይከፈታል። ከነዚህ ጉዳዮች መካከል ደግሞ አንደኛው የጃክ ግሪሊሽ እና የቶትናም ሆትስፐር ጉዳይ እየተያዘ ይገኛል። በጃክ ግሪሊሽ በኩል ከሰሞኑ ሲሳለቁበት ነበር። ምክንያቱም ደግሞ በ46 ጨዋታዎች አንድም ግብ አላስቆጠረም ነበር በፕሪሚየር ሊጉ እስካሁን። በ2024ም ያደረጋቸው ጨዋታዎች በሙሉ ግብ ሳያስቆጠር የተጠናቀቀበት ነበረ። ያም ተጫዋቹ ምን ያክል እየወረደ እንዳለ የሚያሳይ ነው በሚል የተነገሩ ጉዳዮች ነበሩ። አሁንም ከጃክ ግሪሊሽ ጋር በተያያዘ በኒውካስል ዩናይትድ፣ በቶተንሃም ሆትስፐር ይፈለጋል። 29 ዓመቱ ላይ ይገኛል። ነገር ግን ክለቡን ይለቃሉ የሚለው የሚጠበቅ ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ካዜሜሮ በጥር የዝውውር መስኮት ሊለቅ ከሚችሉ ተጫዋቾች መካከል አንዱ ነው ተብሏል። ነገር ግን ማንቸስተር ዩናይትድ ከባርሴሎና አንድሪያስ ክሪስተንሰንን ማምጣት ይፈልጋል በውሰት ውል አሊያም በቋሚነት። ሙንዶ ዲፖርቲቮ ነው ዘገባውን ይዞ ተወጣው። ሩበን አሞሪም የ28 ዓመቱን ተጫዋች፣ የቀድሞ ቼልሲ ተጫዋች ነው አንድሪያስ ክሪስተንሰን፣ በመሀል ስፍራ ተከላካይ ቦታ እንዲሁም ደግሞ በአማካኝ ስፍራ ቦታ ላይ መጫወት ይችላል። ዩቬንቱስም ተጫዋቹን ይፈልገዋል። የዴንማርካዊ ተጫዋች የሚፈለግ አይነት ተጫዋች እንደሆነ ይታወቃል። አሁንም ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ። ሴልቲክ ኬረን ቲርኔን ይፈልጋል ተብሏል። ከአርሰናል ዘንድሮ አንድ ጨዋታ ብቻ ነው ያደረገው። እሱም 69 ደቂቃዎችን በሜዳ ላይ በካራባኦ ካፕ 3-2 ክሪስታል ፓላስን አርሰናል ባሸነፈበት ጨዋታ ላይ ነበር የተሰለፈው። ነገር ግን አሁን በጥር የዝውውር መስኮት አሊያም በክረምቱ የ6 ወራት ብቻ ነው በአርሰናል የሚያቆይ ውል ያለው። አርሰናል ደግሞ ውሉን ያራዝምለታል ተብሎ አይጠበቅም። ኬረን ቴርኔ በሴልቲክ እየተፈለገ ይገኛል። በቀጣይም ከተጫዋቹ ጋር በተያያዘ የሚነሳው አንደኛው ጉዳይ የእንግሊዝ ክለቦችም ይፈልጉታል። በእንግሊዝም ልንመለከተው እንችላለን። ከፉካዮ ቶሞሪ ጋርም በተያያዘ እየወጡ ያሉ ዘገባዎች አሉ። የኤሲ ሚላኑ ተከላካይ በዩቬንቱስ፣ በዌስትሃም፣ በብራይተን እየተፈለገ ይገኛል። የቼልሲ አካዳሚ ውጤት ነው። 2021 ላይ ነበረ ወደ ሳንሲሮ የተዘዋወረው። ቶሞሪ አሁን በዩቬንቱስ ብቻ አይደለም፣ በፕሪሚየር ሊጉ ክለቦች ዌስትሃም እና ብራይተን እየተፈለገ እንዳለ ዘገባዎች ያሳያል። በርከት ያሉ ጨዋታዎች ነበሩ። ባለፉት ቀናትም ከባለፈው አርብ ጀምሮ ሲደረጉ ነበረ። የባለፈው አርብ የመጀመሪያ ጨዋታ የነበረው ወልዋሎ ዓዲግራት ዩኒቨርሲቲ ከሱሉልታ ክፍለ ከተማ ጋር የነበረ መርሃ ግብር ነበር። ትናንትናም እንዲሁ በዚሁ አበበ ቢቂላ ስቴዲየም፣ በሐዋሳ አርቲፊሻል ስቴዲየምም ጨዋታዎች ተደርገው ነበረ። በአበበ ቢቂላ ስቴዲየም ሀረር ከተማ አምቦ ከተማን 2-0 በሆነ ውጤት አሸንፏል። ባህር ዳር ከተማ ከስልጤ ወራቤ ያደረጉት ጨዋታ ባህር ዳር ከተማ 5-0 በሆነ ሰፊ ውጤት ያሸነፈበት ጨዋታ ነበረ። ኢትዮ ኤሌክትሪክና ኢትዮጵያ ንግድ ባንክም ጨዋታቸውን አከናውነው ነበረ። ኢትዮ ኤሌክትሪክ በኢትዮጵያ ንግድ ባንክ 2-0 በሆነ ውጤት ተሸንፏል። ትናንትና እዚህ አዲስ አበባ ላይ በአበበ ቢቂላ ስቴዲየም ከተደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ከዛ በተጨማሪ በሐዋሳ አርቲፊሻል ስቴዲየምም አላባ ከተማ ከደደቢት ጋር ያደረጉት ጨዋታ ነበረ። አላባ ደደቢትን 1-0 በሆነ ውጤት ማሸነፍ ችሏል አላባ ከተማ። ከዛ በተጨማሪ ሀዲያ ሆሳዕና ከጋሞ ጨንቻ ያከናወኑት መርሃ ግብር በሀዲያ ሆሳዕና 4-0 አሸናፊነት የተጠናቀቁ መርሃ ግብሮች ነበሩ። በአጠቃላይ ትናንትና አምስት ጨዋታዎች የተደረጉ ነበሩ። ነገር ግን አሸናፊ ቡድኖች ብቻ ግብ ያስቆጠሩበት ወይም ለምሳሌ የ2-1፣ የ3-2 እንደዚህ አይነት ውጤቶችን ያልተመለከትንበት፣ ሁሉም የተሸነፉ ቡድኖች ግብ ሳያስቆጥሩ የወጡበት ጨዋታ ነበረ በአምስቱም ጨዋታዎች የተመለከትነው። በዚሁም በሶስተኛው ዙር የሁለተኛው ዙር ጨዋታዎች ነበር የተደረጉት አበበ ቢቂላ ስቴዲየምና በሐዋሳ አርቲፊሻል ስቴዲየም። በሶስተኛው ዙር ደግሞ እነማን ከነማን ጋር ይገናኛሉ የሚለውን እንመልከት። ባህር ዳር ከተማ ከአላባ ከተማ ጋር በሶስተኛው ዙር ጨዋታውን ያከናውናል። ሸገር ከተማ ከኢትዮጵያ ንግድ ባንክ ጋር የሚጫወቱ ነው የሚሆነው። ቦዲቲ ከተማ ከወላይታ ዲቻ፣ ነገሌ አርሲ ከሐዋሳ ከተማ፣ ስሁል ሽረ ከሲዳማ ቡና፣ ሐረር ከተማ ከሀዲያ ሆሳዕና፣ መቻል ከሱሉልታ ክፍለ ከተማ፣ ድሬዳዋ ከተማ ከኢትዮጵያ መድን የሚያደርጓቸው ጨዋታዎች በቀጣይ ይጠበቃሉ። ባለፈው ባለፈው ዓመት ነበር ከ4 ዓመታት መቋረጥ በኋላ የኢትዮጵያ ዋንጫ በድጋሚ፣ ከዚህ በፊት የጥሎ ማለፍ ዋንጫ ተብሎ በተለያዩ ስያሜዎች ይደረግ ነበረ። ባለፈው የውድድር ዘመን በ2016 ዓመት ነበረ የተጀመረው በድጋሚ ከ4 ዓመታት መቋረጥ በኋላ። በባለፈው ዓመት ላይ ሲጀምር በአዲስ መልክ ያስመለከተ ነገር ቢኖር በከፍተኛ ሊግ ላይ የሚሳተፉ ቡድኖች መወዳደራቸው ነበረ። ዘንድሮም በብዛት አሉበት። ለምሳሌ ወደ ሶስተኛው ዙር ካለፉ ቡድኖች መካከል አላባ ከተማ፣ ሸገር ከተማን፣ ቦዲቲ ከተማን መጥቀስ ይቻላል። ነገሌ አርሲ እንዲሁ ደግሞ እነ ሱሉልታ ክፍለ ከተማም በዚሁ በውድድሩ ላይ ይሳተፋሉ። ያ ማለት አሁንም በውድድሩ ላይ መቆየታቸው ምናልባት እያሸነፉ ቀጥለው በአፍሪካ መድረክ የመሳተፍ እድል ሊኖራቸው ይችላል። በከፍተኛ ሊግ እየተወዳደሩ ያ በዚህ በኢትዮጵያ ተመልክተነው ከማናውቃቸው ነገሮች መካከል አዲስ ሊሆን ይችላል። ከዛ በተጨማሪም እንዲሁ ቡድኖችም ራሳቸውን ከኢትዮጵያ ፕሪሚየር ሊግ ቡድኖች ጋር የከፍተኛ ሊግ ቡድኖች የሚመዝኑበት አይነት ይሆናል ብለን እንጠብቃለን። በቀጣይ በሶስተኛው ዙር ወደፊት የሚታወቅ ነው። የት ይደረጋል፣ ሰዓቶቹ፣ ቀኖቹ ገና አልተገለጹም። ነገር ግን በሶስተኛው ዙር መርሃ ግብር በእነዚህ ጨዋታዎች በቀጣይ የምንመለከት ነው የሚሆነው። ከሶስተኛው ዙር በኋላ ደግሞ የሩብ ፍጻሜ፣ ከዛ በኋላ ግማሽ ፍጻሜ እያለ ወደ ፍጻሜ የሚያልፉ ቡድኖችን የምንለይበት ነው የሚሆነው። ከዛ ውጪ የኢትዮጵያ ሴቶች ፕሪሚየር ሊግን እንመልከት። በኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች አሉ። 12ኛ ሳምንት ነው የሚደረገው። በ12ኛ ሳምንት ከረፋድ 3 ሰዓት ጀምሮ ጨዋታዎች ይደረጋሉ። መቻል አምበሪቾን የሚገጥምበት ጨዋታ አንደኛው መርሃ ግብር ነው። 3 ሰዓት ላይ ይጀምራል። መቻል አምስተኛ ደረጃ ላይ ይገኛል። 10 ጨዋታዎችን አድርጓል። 18 ነጥቦችን የሰበሰበ ቡድን ነው። አምበሪቾ ደግሞ እስካሁን ካደረጋቸው 11 ጨዋታዎች በ10ሩ ተሸንፏል። አንድ ነጥብ ብቻ ነው ያለው። የመጨረሻውን ደረጃ የያዘ ቡድን ነው። ስለዚህ መቻል ከአምበሪቾ የሚያደርጉ ጨዋታ አንደኛው መርሃ ግብር ነው። ረፋድ 3 ሰዓት ላይ ከተደረገው ጨዋታ በኋላ 5 ሰዓት ላይ ደግሞ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ በአፍሪካ መድረክ የካፍ ቻምፒየንስ ሊግ ላይ የተሳተፈ መሰነባበቱን ተከትሎ ብዙ ጨዋታዎችን አላደረገም። ለምሳሌ የሊጉ መሪ ሐዋሳ ከተማ 11 ጨዋታዎችን አድርጓል። ኢትዮ ኤሌክትሪክ በተመሳሳይ 11 ጨዋታዎችን አድርጓል። ኢትዮጵያ ንግድ ባንክ ሶስተኛ ደረጃ ላይ ተቀምጧል። 19 ነጥቦች አሉት። የአራትና የአንድ ነጥብ ልዩነት ነው ከሁለተኛ ደረጃ ላይ ከተቀመጠው ኢትዮ ኤሌክትሪክ በአንድ ነጥብ ዝቅ ብሎ፣ ከዛ በተጨማሪ ከሐዋሳ ከተማ፣ ከሊጉ መሪ ሐዋሳ ከተማ ደግሞ በአራት ነጥብ ዝቅ ብሎ ነው የተቀመጠው። ነገር ግን ኢትዮጵያ ንግድ ባንክ ተስተካካይ ቀሪ አራት ጨዋታዎች አሉት። እነዚህን አራት ጨዋታዎች ማሸነፍ የሚችል ከሆነ፣ ቢያንስ ሁለቱን ቢያሸንፍ የሊጉን መሪነቱን መረከብ ይችላል። ዛሬም ደግሞ 5 ሰዓት ላይ ከቦሌ ክፍለ ከተማ ጋር የሚያደርገው ጨዋታ አለ። ቦሌ ክፍለ ከተማ በደረጃ ሰንጠረዡ 11ኛ ደረጃ ላይ ይገኛል። 9 ነጥቦችን ሰብስቧል። 11 ጨዋታዎችን ነው ያከናወነው ቦሌ ክፍለ ከተማ። ኢትዮ ኤሌክትሪክ ከሲዳማ ቡና የሚያደርገው ጨዋታ 7 ሰዓት ላይ የሚጀምር ጨዋታ ነው። ኢትዮ ኤሌክትሪክ እንዳነሳሁት ሁለተኛ ደረጃ ላይ ይገኛል። በ11 ጨዋታዎች 20 ነጥቦችን ሰብስቦ፣ ሲዳማን ስንመለከት ደግሞ አራተኛ ደረጃ ላይ ይገኛል። ከኢትዮ ኤሌክትሪክ በአንድ ነጥብ ዝቅ ብሎ 19 ነጥቦችን የሰበሰበ ቡድን ነው። ዛሬ ከሚደረጉ የጨዋታዎች መካከል የመጨረሻው መርሃ ግብር አራት ጨዋታዎች ናቸው የሚደረጉት። አዳማ ከተማ ከባህር ዳር ከተማ የሚያደርጉት ጨዋታ 9 ሰዓት ላይ ይደረጋል። አዳማ ከተማ ከባህር ዳር ከተማ ተጠባቂ ከሚባሉ መርሃ ግብሮች መካከል አንደኛው ነው። ዛሬ አዳማ 9ኛ ደረጃ ላይ ይገኛል። 12 ነጥቦችን ሰብስቦ፣ ባህር ዳር ከተማ ደግሞ በ14 ነጥቦች ከአዳማ ከተማ በ2 ነጥብ ከፍ ብሎ ስምንተኛ ደረጃ ላይ ተቀምጧል። በሁለቱ ቡድኖች መካከል የሚደረገው ጨዋታ ይጠበቃል። የከፍተኛ ግብ አስቆጣሪውን ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ በ9 ግቦች ትመራለች። ሰርካለም ባሳ እንዲሁም ደግሞ ሰርካለም ባሳ ከሲዳማ ቡና፣ ማህሌት ምትኩ ከኢትዮ ኤሌክትሪክ አምስት አምስት ግቦች ያሏቸው ተጫዋቾች ናቸው። ዛሬ እንግዲህ ከረፋድ 3 ሰዓት ጀምሮ የኢትዮጵያ ሴቶች ፕሪሚየር ሊግ የ12ኛ ሳምንት ጨዋታዎች ይቀጥላሉ።